እሺ ልጆች፣ ከዝግጅቱ ተመልሰናል። ዝግጅቱን ላቀረበችልን ለእህታችን ቃለ ሕይወትን ያሰማልን። ልጆች፣ በዚህ ዝግጅት ላይ ደግሞ የተለያዩ ትምህርቶችን ተምረናል። ከነዛም መካከል ስለ አቡነ መልከ ጼዴቅ ማንነትና ስለ አገልግሎታቸው በደንብ እህታችን ባጭሩም ቢሆን ነግራናለች። እናንተም ደግሞ የቀረውን ከመጻሕፍትና ከአባቶች ከመምህራን መጠየቁን እንዳዘነጉ። በመቀጠል መዝሙር ይቀርብልናል። መዝሙሩ ደግሞ የሚያቀርቡልን እንደዚሁ የሰንበት ትምህርት ቤቱ ሕጻናት ናቸው። አብረናቸው እያሸበሸብን እያጨበጨብን እግዚአብሔርን እናመስግን። ወደ መዝሙሩ።
ነአምን በአብ ወነአምን በወልድ፣ ነአምን በአብ ወነአምን በወልድ፣ ወነአምን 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 ነአምን በመንፈስ ቅዱስ ወነአምን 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 ነአምን በመንፈስ ቅዱስ። እናምናለን በአብ፣ እናምናለን በወልድ፣ እናምናለን በአብ፣ እናምናለን በወልድ፣ እናምናለን፣ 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 እናምናለን በመንፈስ ቅዱስ። እናምናለን፣ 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 እናምናለን በመንፈስ ቅዱስ። ነአምን በአብ ወነአምን በወልድ፣ ነአምን በአብ ወነአምን በወልድ፣ ወነአምን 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 ነአምን በመንፈስ ቅዱስ። ወነአምን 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 ነአምን በመንፈስ ቅዱስ። እናምናለን በአብ፣ እናምናለን በወልድ፣ እናምናለን በአብ፣ እናምናለን በወልድ፣ እናምናለን፣ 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 እናምናለን በመንፈስ ቅዱስ። እናምናለን፣ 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 እናምናለን በመንፈስ ቅዱስ። ነአምን በአብ ወነአምን በወልድ፣ ነአምን በአብ ወነአምን በወልድ፣ ወነአምን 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 ነአምን በመንፈስ ቅዱስ። ወነአምን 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 ነአምን በመንፈስ ቅዱስ።
ልጆች፣ ከመዝሙሩ ተመልሰናል። መዝሙሩን ላቀረቡልን ለሰንበት ትምህርት ቤቱ ሕጻናት እንዲሁም ደግሞ ለእኛም አብረናቸው ለዘመርን ዝማሬ መላእክትን ያሰማልን።
በመቀጠል አንድ ወንድማችን ስለ ቅዱስ ባለወልድ ቤተክርስቲያን ያዘጋጀው ዝግጅት አለ። ስለዚህ እሱን እንከታተለዋለን ማለት ነው። ሁላችሁም በቤታችሁ ናችሁ ተከታተሉ። ወደ እሱ እንሂድ።
ስሜ ዮቢንያም ይባላል። የመማርበት ሰንበት ትምህርት ቤት መንበረ ጸባዖት ቅድስት ሥላሴ ካቴድራል ነው። ለዛሬ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን ግቢ ውስጥ ያለውን የቅዱስ ባለወልድ ቤተ ክርስቲያንን እናስተዋውቃችሁ። የአባቶችን አሰረ ፍኖት የተከተሉት ታላቁ ንጉሠ ነገሥት ዳግማዊ አጼ ምኒልክ ልክ እንደ አጼ ዘርዓ ያዕቆብ፣ እንደ አጼ አድያም ሰገድ ኢያሱ እርሳቸውም የቅድስት ሥላሴን ታቦት ማስተከል አሰቡ። ይህን ሲያስቡ አንድ ገዳም የሚኖር ባህታዊ መጥቶ ከቤተ መንግስቱ በስተቀኝ ባለው ተረተር ላይ ሶስት ነጫጭ እርግቦች መጥተው ሲያርፉ በራእይ አይቻለሁና መካነ ሥላሴ የሚል ጽሑፍ ያለበት የሥላሴ ጽላት አስፈልገው በዚህ ቦታ ላይ ቤተ ክርስቲያን በሥላሴ ስም ያሰሩ አላቸው። ንጉሱም ታቦቱን ሲያስፈልጉ በሸዋ ጠቅላይ ግዛት በመናገሻ አውራጃ በአዲስ ዓለም ወረዳ ፈውታ ሥላሴ በተባለው ቦታ ታቦቱ ተገኘ። ይህ ታቦት አስቀድሞ ከግራኝ ወረራ በፊት ወሎ እሳተ ነበልባል የሚባል ቦታ የነበረ ነው። ንጉሱ መካነ ሥላሴ የሚለውን ታቦት አስመጥተው አሁን ቅዱስ ባለወልድ ቤተ ክርስቲያን ካለበት ቦታ ዝቅ ብሎ ከእርሳቸው ቤተ መንግስት ሰሜን ምስራቅ በኩል የአዛዥ ዛማኑኤልን እልፍኝ ነበር። እሱን አስባርከው ታህሳስ 22 1883 ዓመተ ምህረት ከዚያ አስገቡት። በወቅቱ የነበሩት የኢትዮጵያ ሊቀ ጳጳስ ግብጻዊ አቡነ ማቴዎስ ነበሩ። ጳጳሱም ታቦቱን እንዲባርኩት አድርገዋል። አጼ ምኒልክ ዘውድ ደፍተው ንጉሠ ነገሥት በተባሉ በ25ኛው ዓመት ከ7 ወር ከ20 ቀን በ1883 ዓመተ ምህረት በዘመነ ሉቃስ በመናገሻ ከተማቸው በአዲስ አበባ ባለው ቤተ ክርስቲያናቸው በስተቀኝ በኩል ባለው ተረተር ላይ የቤተ ክርስቲያኑ መሰረት ጣሉ። በዚህ ዓመተ ምህረት በሚያዝያ ወር አጼ ምኒልክ ማሰራት አስጀምረው እስከ ሰኔ 30 ቅድስቱ ግንብ፣ ቅኔ ማህሌቱና መቅደሱ ተሰራና ሐምሌ 7 ቀን ታቦቱ ተባርኮ ገባ። ታቦቱ ለ12 ዓመት በተሰራው ቤተ ክርስቲያን ከቆየ በኋላ አሁን የሚታየውን ቤተ ክርስቲያን ንጉሱ አሰርተው 1895 ዓመተ ምህረት መስከረም 7 ቀን ታቦቱ እንዲገባ ተደረገና መስከረም 10 ደግሞ ከዚሁ ቤተ ክርስቲያን ተቀጸል ጽጌ ንጉሱ ባሉበት ተከበረ። ከዛን ጊዜ ጀምሮ እስከ አሁን ድረስ ተቀጸል ጽጌ በዚህ ቤተ ክርስቲያን ይከበራል። የቤተ ክርስቲያኑ ስም መካነ ሥላሴ ተባለ። የደብሩ የመጀመሪያ አለቃ መልአከ ብርሃን ወልደ ዮሐንስ ይባሉ ነበር። ይህ ደብር መካነ ሥላሴ አዲስ አበባ ውስጥ ከተተከሉ ቤተ ክርስቲያኖች ስድስተኛው ነው። በ1936 ዓመተ ምህረት ቀዳማዊ ኃይለ ሥላሴ ለብዙ አገልግሎት ሊውል የሚችል ትልቅ ቤተ ክርስቲያን አሰርተው ታቦቱን መካነ ሥላሴ ወደ አዲሱ ቤተ ክርስቲያን አመጡት። በነበረው ቤተ ክርስቲያን ደግሞ የቅዱስ ባለወልድና የአርባቱ እንስሳ ታቦት አስገብተው መከበር ጀመረ። እንግዲህ የቤተ ክርስቲያን ከተሰራ ጀምሮ እስከ አሁን ስንቆጥር 131 ዓመት አስቆጥሯል ማለት ነው። በአዲስ አበባ 4 ኪሎ አካባቢ መንበረ ጸባዖት ቅድስት ሥላሴ ካቴድራል ግቢ ውስጥ የሚገኘው የቅዱስ ባለወልድ ቤተ ክርስቲያን ነው። ወስብሐት ለእግዚአብሔር።
እሺ ልጆች፣ ከዝግጅቱ ተመልሰናል። ዝግጅቱን ላቀረበልን ለወንድማችን ቃለ ሕይወትን ያሰማልን። አሁን የምናልፈው ከመዝሙር አይነቶች፣ እንግዲህ ልጆች እንደሚታወቀው የተለያዩ የመዝሙር አይነቶች አሉ። ከነሱ መካከል ደግሞ ወረብ፣ ማመላለስ እና ሌሎችም አሉ። ለዛሬ ደግሞ እኛ ያዘጋጀነው ማመላለስን ነው። ስለዚህ ሁላችንም ደግሞ ስለ ማመላለስ በዚያው እንድንረዳ፣ ይህን የማመላለስ የመዝሙር አይነት ደግሞ የምናውቀው ከሆነ አብረናቸው በማለት፣ የማናውቀው ደግሞ ከሆነም በጽሞና መከታተል አለብን። ወደ ዝግጅቱ እንሂድ።
አምላካችን አንጻር እንጸልያለን፣ በእግዚአብሔር ቅዱሳን በግርማው ተከበን፣ በእግዚአብሔር ቅዱሳን ይበለን፣ በመለኮት ግርማ ደስ ይበለን፣ በመለኮት ግርማ ደስ ይበለን። ታላቅ ደስታ ነው በሰማይ ሰራዊት፣ ሰይጣን ድል ተነስቶ እኛ ስንባረክ፣ ሰይጣን ድል ተነስቶ እኛ ስንባረክ፣ ሰማይ ተከፈተ ደስ ይበለን፣ ማህሌት ተሰማ ደስ ይበለን፣ ዛሬ ተከበናል ደስ ይበለን፣ በመለኮት ግርማ ደስ ይበለን፣ በመለኮት ግርማ ደስ ይበለን። ሰዎች እልል በሉ ልባችሁ ይከፈት፣ አምላክ ከእኛ ጋር ነው በልባችን ይንገስ። አምላክ ከእኛ ጋር ነው በልባችን ይንገስ። ሰማይ ተከፈተ ደስ ይበለን፣ ማህሌት ተሰማ ደስ ይበለን፣ ዛሬ ተከበናል ደስ ይበለን፣ በመለኮት ግርማ ደስ ይበለን፣ በመለኮት ግርማ ደስ ይበለን።
እሺ ልጆች፣ ከመዝሙሩ ተመልሰናል። ይህንን ማመላለስ ላቀረቡልን ለሰንበት ትምህርት ቤቱ ሕጻናት እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። በቀጣይነት የምናልፈው ወደ የኔታ ጡም ነው። ከዛ በፊት ግን ልጆች ስለ ጥምቀት አንድ ነገር ልበላችሁ። ልጆች ጥምቀት በምንዘምርበት ጊዜ የቅዱሳን ስዕላትን ቲሸርት ማድረግ የለብንም። ምክንያቱም እኛ ስንዘምር ሊያልበን ይችላል፣ ልንወድቅ እንችላለን፣ ሊቆሽሽብን፣ ጭቃ ሊነካብን ይችላል። ታዲያ ልጆች እነዚህ ቅዱሳን ስዕላት ደግሞ መቆሸሽ አለባቸው እንዴ? የለባቸውም። ስለዚህ በጥንቃቄ መያዝ እንጂ በቲሸርት ላይ አድርገን መጓዝ የለብንም። ሌሎች ደግሞ ያደረጉ ልጆች ካሉ ልክ ናቸው ብላችሁ ማሰብ ሳይሆን ለልጆቹ ማስተማር፣ እናንተ የተማራችሁትን ለእነሱም እንዳያጠፉ መንገር ይኖርባችኋል። ሌላው ደግሞ ስትዘምሩ ልጆች ከመንገድ ላይ የተለያዩ ነገሮች ይሸጣሉ። ያነዛ ደግሞ ሆዳችንን ሊያሳምሙን ይችላሉ፣ እንዲሁም ጉዳት ሊያደርሱብን ይችላሉ። ስለዚህ እነሱን ደግሞ በመቀነስ ከቤታችን ከወላጆቻችን ጋር በጥንቃቄ የጥምቀትን በዓል አብረናቸው ማሳለፍ አለብን። እንዲሁም ደግሞ የተጣላ ማስታረቅ፣ መሀል ላይ ልጆች ቢጣሉ እንኳን ተቡ ልጆች መጣላት መጥፎ ነው ብላችሁ በመምከርና የተጣላውን ደግሞ በማስታረቅ በዓሉን በደስታ ማክበር ይኖርባችኋል ማለት ነው። እንግዲህ ልጆች ይህንን ካልኳችሁ አሁን ወደ የኔታ ጡም እንሄዳለን። የኔታ ጡም ዛሬ ደግሞ ደስ የሚል ታሪክ ይነግሩናል። ግን ልጆች የሚነግሩን ስለ አንድ ነገር ነው። ልጆች ስላሴ ስንት ናቸው? አንድ ካላችሁ ትክክል አይደላችሁም። ሶስት ካላችሁም ትክክል አይደላችሁም። አንድም ሶስትም ናቸው። እንደዚህ ያላችሁ ልጆች ደግሞ ጎበዞች። የኔታ ጡም ደግሞ ይህንን በተመለከተ ደስ የሚል ዝግጅት ያቀርቡልናል። እንከታተላቸው።